በህወሓት አገዛዝ ዘመን በወልቃይት ጠገዴ ህዝብ ላይ ሲደርስ የቆየውን ሰቆቃ የዞኑ አስተዳደርና የአካባቢው ሴቶች አወገዙ።
አሁን ባለው ነጻነት ላይ እየተደረገ ያለውንም ጣልቃ ገብነት በመቃወምና ለዓለም ማሳወቅ ላይ ያተኮረ በሴቶች የተመራ ሰልፍ ተካሂዷል። አብዮት ከፋለ።
በነፃ እንደማይገኝ ተምሬያለሁ ተምሬያለሁ።
ባለፉት 27 ዓመታት በህወሓት አገዛዝ ወቅት በወልቃይትና አካባቢው ማህበረሰብ ላይ ሲደርስ የነበረውን ግፍና ሰቆቃ እንዲሁም በአሁኑ ጊዜ ነጻነት ከተገኘ በኋላ እየታየ ያለውን ዓለም አቀፍ ጣልቃ ገብነት በመቃወም በሁመራ ከተማ የህዝብ ሰልፍ እየተካሄደ ይገኛል። በሰልፉም በተለያዩ የሀገር ውስጥና ዓለም አቀፍ ቋንቋዎች የተገለጹ መፈክሮችን ይዘው ሰልፈኞቹ ሀሳባቸውን እየገለጹ ይገኛሉ። በህወሓት አገዛዝ የዓመታት ሰቆቃና ግፍ ሲፈጸምባቸው እንደነበር ይህንንም ዓለም አቀፍ ማህበረሰብ እንዲያውቅላቸው ሰልፈኞቹ እየጠየቁ ይገኛሉ።
ዛሬ በዚህ መድረክ የተገናኘነው አንድም በሀገራዊ ሉዓላዊነታችን በማንነታችንና በርስታችን እንደማንደራደር፣ አንድም ደግሞ ባለፉት 30 ዓመታት በአማራ ማንነታችን ለደረሰብን የዘር ማጥፋት ወንጀል ፍትህ ለመጠየቅ እንደሆነ ለወዳጅ ጠላቶቻችን ለማሳወቅ ነው። የዚህ ታላቅና ደማቅ ሰልፍ ባለቤትም የወልቃይት ጠገዴ የአማራ ሕዝብ ነው። በተጀመረው የህልውናና ሕግ የማስከበር ዘመቻ ከፌዴራልና ከአማራ የጸጥታ ኃይል ጋር ተሰልፎ የወልቃይት ጠገዴ ሕዝብ ራሱን ከወራሪ ሀገሩን ደግሞ ከከዳተኛና ባንዳ ነፃ ለማውጣት ተፋልሟል። ትርጉም የሚሰጥ መስዋዕትነት ከፍሎ ያገኘውን ነፃነት ዛሬም ማንም ኃይል ጣልቃ ገብቶ በማንነታችሁ እኔ ልወስን እንዲለን አንፈቅድም።
የተለያዩ የህብረተሰብ ክፍሎች በሀገር ውስጥና በዓለም አቀፍ ቋንቋዎች የተገለጹ መፈክሮችን ይዘው ሀሳባቸውን እያሰሙ ይገኛሉ። በዚህ ሰላማዊ ሰልፍ የወልቃይትና አካባቢው ህዝብ በቅርቡ ያገኘውን ነጻነት ለማደናቀፍ የሚደረጉ የሀገር ውስጥና የውጭ ጣልቃ ገብነቶችንም ሰልፈኞቹ እያወገዙ ይገኛሉ።
ለ3 አስርት ዓመታት ስለዘለቀው የመስዋዕትነት ታሪካችን ከሀገር ውስጥ እስከ ዓለም አቀፉ ማህበረሰብ ድረስ ችግራችን የተረዱት እጅግ ጥቂቶች ብቻ ነበሩ። በነጻነታችን ማግስት ሚዛናዊነት የጎደላቸውና የህዝባችንን የዘመናት መከራ እና በደል ዛሬም ድረስ የዘለቁ ጠባሳዎቻችን እና የታሪክ ቁስሎቻችን እንዲያመረቅዙ የሚያደርጉ የፖለቲካ ሸፍጦች ከውጭም ሆነ ከሀገር ውስጥ ኃይሎች እየሰማን ነው። የኢትዮጵያውያን ሉዓላዊነት የሚጋፉ የትኛዎችንም ውሳኔዎች ሆነ በውስጥ ጉዳያችን ላይ ገብተን እንወስንባችሁ ለሚሉን የውጭ ኃይሎች በእናት ሀገራችን ኢትዮጵያ የሉዓላዊነት ጉዳይ አንደራደርም።
በህወሓት የአገዛዝ ዘመናት ሲደረጉ የነበሩ ግፍና ጭቆናዎችን እንደሚያወግዙና በአሁኑ ወቅትም እየተደረጉ ያሉ በሀገር ውስጥ ጉዳይ እየተደረጉ ያሉ ጣልቃ ገብነቶችን እንደሚያወግዙም ሰልፈኞቹ ገልጸውልናል።
ወያኔ ወይም በ TPLF የሚባለው አሸባሪ ቡድን ለብዙ ጊዜ ተጨቁነን ቆይተናል እና ይሄ ወያኔ በአማራ ላይ የተለያዩ ግፍና በደሎችን ሲሰራ እንደቆየ ያው ዓለም ያውቀዋል። በዚህ የተነሳ እኛ ሴቶች ደግሞ ወጥተን ድምጻችን ማሰማት እንዳለብንና የዓለም መንግስት እንኳን ሰምቶን አንድ መፍትሄ እንዲሰጠን ለማድረግ ያክል ነው የወጣ ነው ዛሬ ማለት ነው።
ለ30 ዓመት ተጨቁነን ማንነታችን ተጨቁነን ተረግጠን የምንኖርበትን ነጻነት ለማክበር ነው የወጣ ነው።
የደረሰብንን ግፍና ጭፍጨፋ አንገት ደፍተን ለ30 ዓመት ያክል የኖርነውን ያክል ዛሬ አማራ የሚለውን ቃል እንኳ እንዳንናገር አድጊ እየተባልን እየተሰደብን የኖርን ሰዎች 30 ዓመት እንዳንድ ቀን አሳልፈነዋል። ዛሬ ግን ነፃነታችንን በአንድነት አስከብረንና እኛ ማንነታችንን አውቀን ልንኖር ሁመራ የአማራ ክልል መሆኑንና ተከዜ ድንበራችንን መሆኑን አረጋግጠን ለዓለም ሕዝብ ለዓለም እንዲያውቅልን ነው ዛሬ የወጣ ነው። በአጠቃላይ
በደማችን በማንነታችን ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን፣ አባቶቻችን ቀብረን ነው ለዚህ ነጻነት የበቃ ነው። ስለዚህ ይህን ነጻነታችን በአደባባይ ወጥተን ለመግለጽ ያክልና የዓለም መንግስት ደግሞ ጣልቃ መግባት እንደሌለበት ከወንጀለኛ ጎን ሳይሆን ከንጹህ ጎን መቆም እንዳለበት ለመግለጽ።
ማይካድራ ላይ ያ ሁሉ ህፃን፣ ያ ሁሉ ወላድ፣ ያ ሁሉ እናት፣ ያ ሁሉ አባት ያለ አባት የቀሩ ባልና ሚስቶች እኮ አሉ። እናቶች ልጆች አሉ እኮ። እናት አባት እናት ወልቃይቴ የሆነ አባት ትግሬ ሆኖ እናቲቱን ተኋላ አርዷታል። ወድቀዋል፣ ቀርተዋል። ልጆቹ አሳዳጊ አልባ ነው የቀሩት። ህዝብ እጅ ነው የወደቁት። ይህንን መንግስት አጦት ነው፣ የዓለም ህዝብ አጦት ነው።
ይህ እንደዚህ ጣልቃ ሊገቡስ እንዴት ጣልቃ ይገባል?
ሰላማዊ ሰልፍ በርካታ የህብረተሰብ ክፍሎችም ታድመዋል። ለአማራ ቴሌቪዥን ለተጠናቀረው ዘገባ አብዮት ከፋለ፣ ሁመራ።